ብልጽግና ይችን ክፍተት ህዝቡ ያልመረጠበትን ጊዜ፣ ህዝቡ ካርድ አላወጣም ያለበትን ጊዜ በደንብ ተጠቀመባት። ለሀገር በሚጠቅሙ ጉዳዮች ላይ መማር ባይችልም በዚህ ጉዳይ ግን፣ በምርጫ አፈጻጸም ጉዳይ ግን ከአባቱ ከኢህአዴግ ለመማር ሞክሯል። ሰላም ጤና ይስጥልኝ፣ እንደምን አላችሁ ኢትዮጵያውያን? ዛሬ እንግዲህ ከሞላ ጎደል በግርድፉም ቢሆን የምርጫ ውጤት ምን ሊመስል እንደሚችል ቀድሞ የሚታወቅ ቢሆንም፣ ያው እንግዲህ በግርድፉም ቢሆን ይታወቃል። ከዚህ አኳያ ገዢው ፓርቲ ብልጽግና ለምን አሸነፈ? ሌሎቹ ለምን ማሸነፍ ተሳናቸው? ወይም ደግሞ እኩል እኩል እንኳን የሚመጡበት እድል እንዳይኖራቸው ለምን ሆነ የሚለው የኔን ግምገማ ዛሬ ለማቅረብ እሞክራለሁ። በእኔ ግምገማ ከ97 ዓመተ ምህረት ባሉ ምርጫዎች ተሳትፌያለሁ፣ መራጭ ሆኜ ተሳትፌያለሁ። በ2007 ደግሞ ታዛቢ ሆኜ አገልግያለሁ። ትንሽ ሞክሬያለሁ ማለት ነው። አገልግያለሁ በደንብ በሚጠበቀው መልኩ እንኳን ማለት አይቻልም። ከዚህ አኳያ አሁን ካለው ከተፈጸመው ምርጫ አኳያ የኔ ግምገማ ምን ይመስላል የሚለውን አሁን ለማቅረብ እሞክራለሁ። የመጀመሪያው ብልጽግና ከአባቱ ከኢህአዴግ በደንብ ተምሯል። ከአባቱ ከኢህአዴግ በደንብ ተምሯል የሚል ግምገማ አለኝ። እንዴት ነው የተማረው ነገር ምንድን ነው? ብልጽግና ከኢህአዴግ የተማረው ነገር ምንድን ነው ሲሚለው የመጀመሪያው በተቻለ መጠን በህብረተሰቡ ዘንድ ተቀባይነት ያላቸው፣ በህብረተሰቡ ዘንድ ታዋቂ የሆኑ የተማሩ ሰዎችን ወደፊት ለማምጣት ሞክሯል። ወደ ምርጫ ተመራጭ ለመሆን ተመራጮችን ወደዛ ለማምጣት ሞክሯል። በተቻለ መጠን ከበፊቱ በጣም ድሮ የምታስታውሱ ከሆነ ብዙም የማንፈልጋቸው፣ የማንወዳቸው፣ በሰፈር እንደው በአካባቢ በምናምን የተጠሉ ሰዎች ነበሩ። እዛ ብልጽግና ላይ የሚገቡትም እዚህ ኢህአዴግ ላይ የሚገቡትም አመራር ላይ የሚመጡም እንደዚህ አይነት ሰዎች ነበሩ በብዛት። አሁን ግን እነዚህ ተመራጮች ላይ ግን በጥንቃቄ ሰርቷል። በተቻለ መጠን አቅሙ በፈቀደ መጠን ህብረተሰቡ ዘንድ ተቀባይነት ያላቸውን ሰዎች አንድም የተማሩ ሰዎችን ለማምጣት ሞክሯል። ይሄውም በአንዳንድ ቦታዎች ላይ ማየት እንችላለን። ለምሳሌ ሰሜን ጎንደር ጃናሞራ ላይ ህብረተሰቡ በጣም የሚቀበለውን ሰው ለማምጣት ሞክሯል። እንደነዚህ አይነት ሰዎች ሌሎችም ላይ እንደዚሁ እንደገና ዶክተር ማናቸው የአዲስ አበባ ዩኒቨርሲቲ የሰብአዊ መብት መምህር ዶክተር ማናቸው እሳቸውንም እንደዚህ አይነት ሰዎችን ለማምጣት ሞክሯል። በእኔ ግምገማ እኔ ባወቅኳቸው ነው። ሌላው አስቀድሞ ሊመርጡት የሚችሉት የትኞቹ የህብረተሰብ ክፍሎች እንደሆኑ በደንብ በመለየት እነዛ ላይ ሰርቷል። ማን የትኛው የህብረተሰብ ክፍል ሊመርጠው እንደሚችል በደንብ ገምግሟል። በደንብ ሰርቷል። ወጣቱ ሊመርጠው እንደማይችል በደንብ አውቋል። ወጣቱ ሊመርጠው እንደማይችል ስላወቀ ሰፈር ለሰፈር በመሄድ ወደ ምርጫ ጣቢያ ሄደው ካርድ እንዲያወጡ እንደዚሁም ደግሞ ወደ ሰፈራቸው ድረስ በመሄድ ካርድ መስጠት ችሏል። ሊመርጡት የሚችሉት ሰዎችን በመለየት እነዚሁም ሽማግሌዎችን፣ economically በጣም ብዙም ይሄን ያክል ተጽዕኖ ፈጣሪ ያልሆኑትን፣ ከቀበሌ ጋር ይሄ ከስኳር ጋር ከዘይት ጋር በጣም እንትን ያሉ ሰዎችን፣ ከዛ ጋር depend የሆኑ ሰዎችን እነሱን target አድርጓል። እነሱን ማሸነፍ እንደሚችል እነዚህ ስራ አጥ የሆኑ በቃ በሰፈር ላይ ያሉ ሰዎችን እነዚህን ነገር ሰዎች target አድርጎ እነዚህን በሙሉ አሟጠው ምርጫ ካርድ እንዲወስዱ ማድረግ ችሏል። በደንብ target ተሰርቷል። ስለዚህ ወደ ምርጫም ሲመጡ እነዚህ ሰዎች ናቸው የመረጡ፣ እነዚህ ሰዎች ነው የመረጡ። ስለዚህ ከአባቱ ከኢህአዴግ ብልጽግና በደንብ ተምሯል። ሌላ ለማሸነፉ ሌላው ምክንያት እሱ እንደው ይሄ የማደንቅለት ነው። ይሄ ኢህአዴግ ብልጽግና ላይ ከተሰሩ ስራዎች እኔ የማደንቅለት ነው። Targeted ሆኗል። በቃ ሊመርጡ የሚችሉ ሰዎችን መምረጥ ችሏል። እንደገና የተሻሉ ሰዎች የሚላቸውን ነገር የሚላቸውን በህብረተሰቡ ዘንድ የተሻለ ተቀባይነት ሊኖራቸው የሚችሏቸውን ሰዎችን ለማምጣት ሞክሯል። ይሄ የማደንቅለት ነው። ሌላው ሲፈጥረው የነበረው ችግር ያው እንዳለ ሆኖ ማለት ነው። ከነ ብዙ ችግሩ በጣም እንደው ሲፈጥረው የነበረው ተጽዕኖ ለምሳሌ ካርድ አልቋል ማለት፣ እናንተ ካርድ አታወጡም እያለ መከልከል፣ ታዛቢዎችን ማዋከብ፣ አስመራጮችን አባሮ የራሱን ሰዎች በማስገባት፣ የተፎካካሪ ፓርቲ ተመራጮችን በማስፈራራት፣ መራጮችን በማደናገር፣ 1 ለ10 ወይም 1 ለ5 በመጠርነፍ አንድ ላይ ሄዶ እንዲመርጡ ማድረግ፣ የራሱን ሰዎች በመምረጫ ቦታው ላይ አስቀምጦ እዚህ ላይ አድርጉ ማለት፣ ካርድ ቤት ለቤት እየዞሩ ለራሳቸው ሰዎች መስጠት፣ ይሄ የፈጸማቸው የራሱ ያሳኩልኛል ያላቸው እንትኖች ናቸው። አሁን ደግሞ አምስት የምርጫ ሳጥን ከነ ኮረጆ ከነ ወረቀቱ ተገኝቷል የሚባል አለ። እንግዲህ ይሄ ደግሞ ሌላ record ነው የሚሆን ማለት ነው። እንግዲህ እንደዚህ አይነት ነገር ተፈጽሟል። Anyhow እነዚህ ነገሮችን ፈጽሟል። ሌላኛው ብልጽግና relatively የተሻለ ሊያሸንፍ የቻለበት ምክንያት አንዱ ብዬ ወሰድኩትኝ ይሄኛው ነው። ሌላኛው ግን ተፎካካሪ ፓርቲዎች ራሳቸው ለመሸነፋቸው ምክንያት ናቸው። ከኢህአዲግ መማር አልቻሉም። ኢህአዲግ ወደፊት ሲያመጣቸው የነበሩ ሰዎች ምን አይነት እንደሆኑ አይተናል። በእርግጥ ይሄ የነሱ የፋይናንስ አቅማቸው ሊሆን ይችላል። ገና ጀማሪ የመሆናቸው ጉዳይ ሊሆን ይችላል። በደንብ ብዙ ታዋቂ የሆኑ ሰዎችንና የተማሩ የሚባሉ ሰዎችን ወደፊት ማምጣት አልቻለም። አንዳንድ ቦታዎች ላይ ምናልባትም በሰው ዘንድ ተቀባይነት የሌላቸውን ሰዎችን አምጥቷል። በብዛት ብዙም የማይታወቁ፣ ብዙም ተማሩ ብለው ይሄን ያህል ተጽዕኖ ፈጣሪ ያልሆኑ ሰዎችን ለማምጣት ሞክረዋል። እነዚህ ሰዎች ይሄ ገና ፓርቲዎቹ ምናልባት አብን ከወሰድን፣ ባልደራስ ከወሰድን ገና ብዙም ያላደጉ ጀማሪ ፓርቲዎች ከመሆናቸው አኳያ ሊሆን ይችላል። እንደዚህ አይነት ችግር ነበሩባቸው። ለምን አንዳንድ ቦታዎች ላይ እንደዚህ አይነት ነገር ሰምቻለሁ። እነዚህ ሰዎች እኮ ራሳቸው ብዙም አናቃቸውም፣ ብዙም ሰው አያውቃቸውም፣ የተማሩም ብዙም አይደሉም የሚባሉ እርግጥ ነው የተማሩ ሰዎች አሉ፣ በደንብ የዩኒቨርሲቲ መምህራን አሉ፣ ዶክተሮች አሉ፣ ፕሮፌሰሮች አሉ፣ ይታወቃል። ነገር ግን አሟጦ ወይም ደግሞ በተቻለ መጠን extensively መሄድ አልቻለም የሚል ግምገማ አለ አንዳንዶች ላይ። ሌላው ምርጫ ቦርድ ራሱ በዚህ መልኩ ብልጽግና እንዲያሸንፍ አስተዋጽኦ አድርጓል የሚል እምነት አለኝ እኔ። ለምሳሌ የምርጫ አስፈጻሚ ሰዎችን አመላመል ላይ ችግር አለ። አበል በጣም አሳንሷል። ጥሩ ሰዎች ተመዝግበው ነበር። በማስተርስ ደረጃ የተማሩ ብዙ ሰዎች ከተመዘገቡ በኋላ በቀን አበሉ ይሄን ያህል ነው በጣም ያነሰ መሆኑ ሲያገኙት እንደገና ምርጫ አስፈጻሚነቱን አቋርጠው የወጡ ብዙ ሰዎች አሉ። ስለዚህ ምርጫ ቦርድ ራሱ እነዚህ ሰዎች እንዲወጡና ብልጽግና የራሱን ሰዎች እንዲያስገባ ወይም ደግሞ ብዙም well educated ያልሆኑ ሰዎች እንዲገቡ ምርጫ ቦርድ ራሱ አስተዋጽኦ አበርክቷል። ሌላው ይሄንን ክፍተት፣ ይሄ ምርጫ ቦርድ የፈጠረውን ክፍተት ብልጽግና በደንብ ተጠቅሞበታል። ታዲያ ሌላው ደግሞ ስለ ምርጫ አሰጣጥ፣ ሰው እንዴት ነው ምርጫ የሚመርጥ፣ እንዴት ነው የሚመርጥ የሚለውን አለማስተማር፣ በሚዲያ ላይ እንድትመርጡ የሚል ነው እንጂ እንዴት ትመርጣላችሁ የሚል ትምህርት አልተሰጠም። ዜጋው እንዴት ትመርጣላችሁ፣ እንዴት ነው መምረጥ ያለባቸው የሚለውን ነገር ትምህርት አልተሰጠም። ለምሳሌ እኔ ልመርጥ በሄድኩበት ጊዜ ወረቀቱ በጣም ትልቅ ከመሆኑ የተነሳ፣ ይሄ ለምክር ቤት፣ ለክልል ምክር ቤት የሚሰጠው ወረቀት በጣም ትልቅ ከመሆኑ የተነሳ ፈልጎ ነው ሰው እዛው ላይ ያገኘ። ይሄንን ግን በሚዲያ pre-informed መሆን ነበረብን፣ ወይም ደግሞ ቀድሞ መነገር ነበረበት። እንደዚህ ነው፣ እንደዚህ ነው ተብሎ፣ እንደዚህ ነው የሚመረጥ፣ እንደዚህ ነው የሚመረጥ ተብሎ sample ትምህርት መሰጠት ነበረበት። ይሄ አልተደረገም። ስለዚህ ምርጫ ቦርድ ራሱ ይሄ ብልጽግና በዚህ ደረጃ እንዲያሸንፍ አስተዋጽኦ አድርጓል ነው። ለምክንያቱም ለዚህ ይሄንን ያልኩበት ምክንያት ምንድን ነው? ምርጫ አስፈጻሚዎች አንዳንድ ቦታ ላይ እየወጡ በመጀመሪያው ገጽ ያለውን ከ1 እስከ 14 ድረስ ካልመረጣችሁ ምርጫው disqualified ነው የሚሆን፣ ምርጫው አገልግሎት አይሰጥም፣ ይሰረዛል የሚሉ ሰዎች ነበሩ። ስለዚህ ለእንደዚህ አይነት መደናገር ምክንያት ፈጥሯል። ሰው አስቀድሞ ይሄን ነገር ማወቅ ነበረበት ነው። ሌላኛውና የመጨረሻው ምክንያት ብዬ የጠቀስኩትኝ ህዝቡ ራሱ ብልጽግና በዚህ ደረጃ እንዲያሸንፍ አስተዋጽኦ አድርጓል። ለምሳሌ በመንግስት በሆነ ከዚህ ምርጫ እንቅስቃሴ በተጀመረበት፣ የምዝገባ በተጀመረበት ወቅት ህዝቡ በመንግስት በመበሳጨቱ የተነሳ ብዙ ሰው ምርጫ ካርድ አውጣ ሲባል አላወጣም ነበር ያለ። አላወጣም፣ የትኛው ምርጫ ነው ምናምን የሚል ነገሮች ነበሩ። ይሄ ትክክል አልነበረም። ምርጫ ካርዱን አውጥቶ ካልፈለገ፣ መምረጥ ካልፈለገ የዛን ጊዜ መተው ይችል ነበር። ነገር ግን ህዝቡ አልሄድም ባለ ጊዜ፣ አልመርጥም ባለ ጊዜ ብልጽግና ይችን ክፍተት፣ ህዝቡ ያልመረጠበትን ጊዜ፣ ህዝቡ ካርድ አላወጣም ያለበትን ጊዜ በደንብ ተጠቀምባት። ያንን የምርጫ ካርድ አውጥቶ ቤት ለቤት አስመራጮች እየሄዱ ለራሱ ሰዎች እንዲያከፋፍልለት ምክንያት ፈጥሯል። ስለዚህ ህዝቡ ቀድሞ ሄዶ ካርዱን በእጁ መያዝ ነበረበት። መምረጥ የሚፈልገው የሀገራዊ ስሜት ያለው፣ ብሽቀት ያለበት፣ ቁጭት ያለበት ሰው ካርድ አላወጣም አለ። ቁጭት የሌለበት ሰው ደግሞ ተጎትቶም ተገፍቶም ቤቱ ድረስ መጥቶለትም ከምርጫ ካርድ ተቀበለ። ስለዚህ ህዝቡ ብልጽግና በዚህ ደረጃ እንዲያሸንፍ ምክንያት ሆኗል። ሌላው ደግሞ አስመራጮች ወይም ደግሞ ምርጫ አስፈጻሚዎች ይሄን አድርግ፣ እንደዚህ ሁን፣ እንደዚህ ሲሆን ሲል የሚጎተት ብዙ ሰውም ነበረን። የሚጎተት ብዙ ሰውም ነበረን። በአንድ ላይ ሄድ፣ እንደዚህ ሁን ምናምን ሲባል ዝም ብሎ ምርጫ አስፈጻሚዎችን ሁሉ ያሉትን ፋውል ሁሉ የሚቀበል ነበረ። ስለዚህ በእኔ ግምገማ ብልጽግና በዚህ ደረጃ ለምን አሸነፈ ከተባለ አንደኛ ብልጽግና ከአባቱ ከኢህአዴግ ተምሯል። ያሉበትን ክፍተቶችን ለመምራት ሞክሯል። በምርጫ አፈጻጸም፣ በምርጫ ሂደት ዙሪያ ከአባቱ ከኢህአዴግ ለመማር ሞክሯል። ምንም እንኳን በሌሎች ለሀገር በሚጠቅሙ ጉዳዮች ላይ መማር ባይችልም በዚህ ጉዳይ ግን፣ በምርጫ አፈጻጸም ጉዳይ ግን ከአባቱ ከኢህአዴግ ለመማር ሞክሯል። ሁለተኛ ሲፈጥር የነበረው ውዥንብር፣ ስህተቶች፣ ፋውሎች እነሱ እንዳሉ ሆነው፣ ሶስተኛ ተፎካካሪ ፓርቲዎች ራሳቸው ብልጽግና በዚህ ደረጃ እንዲያሸንፋቸው የራሳቸው አስተዋጽኦ ነበረበት። ምርጫ ቦርድ አስተዋጽኦ አድርጓል። እንደገና ህዝቡ ራሱ ቁጭት እያለበት መምረጥ ሄዶ ካርድ ማውጣት ባለመቻሉ ብልጽግና እንዲያሸንፈን ምክንያት ሆኗል። እንግዲህ በእኔ ግምገማ ይሄ ነው። እንግዲህ ከዚህ በኋላ ለስንት ዓመት ነው ሰቆቃ የምንሰማ፣ ግድያ፣ መፈናቀል እንደዚህ እንደዚህ አይነት የምንሰማበት ይሆን ይሄ ዘመን? ወይስ ደግሞ እዛ ሳንደርስ በመካከል ላይ በ2008 አካባቢ እንደነበረው አይነት ፍጅት ይከሰት ይሆን? ህዝባዊ ተቃውሞ ይከሰት ይሆን? ወይስ ደግሞ ምናልባት ራሱን አርሞ እንደዚህ መፈናቀሎች ምናምን እንደዚህ ቀርተው እንደዚህ የተሻለ ይሆን? ያው ህገ መንግስቱን እንደሚያስቀጥለው፣ የነበሩ ሁኔታዎች ልዩነቶች እንደነበሩ ሊቀጥሉ እንደሚችሉ ሲነግረን ነበር። እንግዲህ የኢትዮጵያ አምላክ ሰላምን ያምጣልን። Subscribe፣ share፣ like ማድረጋችሁን አትርሱ። ሰላም ሁኑ።